አመስጋኝነት። እግዚአብሔርን አመስግኑ፣ ስሙን ጥሩ፣ ለአሕዛብ ሥራውን አውሩ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 16 ቁጥር 8። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 16 ቁጥር 34። የመዳናችን አምላክ ሆይ አድነን፣ ቅዱስ ስምህን እናመሰግን ዘንድ በምስጋናህም እንመካ ዘንድ ከአሕዛብ ሰብስበህ ታደገን በሉ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 16 ቁጥር 35። እጆቼን በንጽሕና አጥባለሁ፣ አቤቱ መሠዊያህን እዞራለሁ፣ የምስጋናን ድምፅ እሰማ ዘንድ ተአምራትህንም ሁሉ እነግር ዘንድ። መዝሙረ ዳዊት ምዕራፍ 26 ቁጥር 6 እስከ 7። በሰንበት ቀን የምስጋና መዝሙር። እግዚአብሔርን ማመስገን መልካም ነው። ልዑል ሆይ ለስምህ ዝማሬ ማቅረብ፣ በማለዳ ምሕረትን በሌሊትም እውነትህን ማውራት። መዝሙረ ዳዊት ምዕራፍ 92 ቁጥር 1ና 2። በምስጋና ወደ ፊቱ እንድረስ፣ በዝማሬም ለእርሱ እልል እንበል። መዝሙረ ዳዊት ምዕራፍ 95 ቁጥር 2። ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ፣ አመስግኑት፣ ስሙንም ባርኩም። መዝሙረ ዳዊት ምዕራፍ 100 ቁጥር 4። የምስጋና መሥዋዕትንም ይሠውለት፣ በእልልታም ሥራውን ይንገሩ። መዝሙረ ዳዊት ምዕራፍ 107 ቁጥር 22። ለእግዚአብሔር በምስጋና ዘምሩ፣ ለአምላካችንም በመሰንቆ ዘምሩ። መዝሙረ ዳዊት ምዕራፍ 147 ቁጥር 7። ከእርሱም ዘንድ የምስጋናና የዘፋኞች ድምፅ ይወጣል። እኔም አበዛቸዋለሁ አያንሱምም፣ እኔም አከብራቸዋለሁ ታናሽም አይሆኑም። ትንቢተ ኤርምያስ ምዕራፍ 30 ቁጥር 19። ጥበብንና ኃይልን የሰጠኸኝ እኛም የለመንህን ነገር አሁን ያስታወቅኸኝ አንተ የአባቶች አምላክ ሆይ የንጉሡን ነገር አስታውቀኸኛልናም እገዛልሃለሁ አመሰግንህም አለሁ። ትንቢተ ዳንኤል ምዕራፍ 2 ቁጥር 23። እርሾ ካለበት የምስጋናውን መሥዋዕት አቅርቡም፣ በፈቃዳችሁም የምታቀርቡትን አውጁና አውሩ ይላል ጌታ እግዚአብሔር። ትንቢተ አሞጽ ምዕራፍ 4 ቁጥር 5። ከንቱነትንናም ሐሰትን የሚጠብቁ ምሕረታቸውን ትተዋል። ትንቢተ ዮናስ ምዕራፍ 2 ቁጥር 9። በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁል ጊዜ ስለ እናንተ አምላክን አመሰግናለሁ። አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 1 ቁጥር 4። በብዙዎች በኩል የተትረፈረፈው ጸጋም ለእግዚአብሔር ክብር ምስጋናን ያበዛ ዘንድ ሁሉ ስለ እናንተ ነውና። ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 4 ቁጥር 15። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳችን የሌለን ስንሆን ሁሉ የእኛ ነው። ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 6 ቁጥር 10። በእኛ በኩል ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና ሁሉም እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ። ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 9 ቁጥር 11። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑም፣ ይልቁን ምስጋና እንጂ። ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 4። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩም፣ ለጌታ በልባችሁ ተቀኙና ዘምሩም። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑም። ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 19ና 20። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁም። ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 6። ይህን ስል ስለ ጉድለት አልልም፣ በምኖርበት ኑሮ ይበቃኛል ማለትን ተምሬአለሁናም። ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 11። ስር ሰዳችሁ በእርሱ ታነጹም፣ እንደ ተማራችሁም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ። ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 7። ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉም።
ወደ ቆላስይስ ሰዎች ምዕራፍ 4 ቁጥር 2። ሳታቋርጡ ጸልዩም፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። አንደኛ ወደ ተሰሎንቄ ሰዎች ምዕራፍ 5 ቁጥር 18። እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋናም ጋር ቢቀበሉት የሚጣል ምንም የለም። አንደኛ ወደ ጢሞቴዎስ ምዕራፍ 4 ቁጥር 4። እንግዲህ ዘወትር ለእግዚአብሔር የምስጋናን መሥዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬም በእርሱ እናቅርብለት። ወደ ዕብራውያን ምዕራፍ 13 ቁጥር 15። አሜን። በረከትና ክብር፣ ጥበብም፣ ምስጋናም፣ ውዳሴም፣ ኃይልም፣ ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን፣ አሜን አሉ። የዮሐንስ ራእይ ምዕራፍ 7 ቁጥር 12። ለእግዚአብሔር እየሰገዱ እንዲህ አሉም፣ ያለህና የነበረህ ሁሉን የምትገዛ ጌታ እግዚአብሔር ሆይ፣ ትልቁን ኃይልህን ስለያዝህ ስለነገስህም እናመሰግንሃለን። የዮሐንስ ራእይ ምዕራፍ 11 ቁጥር 17።